እየመለሰው በሚመገብበት አጎራረስ ልኩን ያሳየው ምክትል አስር አለቃ ስንዴው የዙ 23ቱ ጌታ እዚህ አጠገብ ያለ። አመሰግናለሁ። እንተዋወቅና እንጀምር እስኪ። ልክ ነኝ? ምክትል አስር አለቃ ስንዴው ነበር ያልኩት።
አዎ፣ ምክትል አስር አለቃ ስንዴው ይባላል።
የዙ 23ቱ ጌታ ይባላል በቅጽል ስሙ።
አዎ ይሉኛል። እንግዲህ ያው የዙ 23ቱ ተኳሽ ነኝ። ያው እንደምታስበው እንግዲህ ሁሉም ከመጀመሪያው ውጊያ ጀምረን ነው አብረን የተካፈልነው ከልጆች።
የሽብርተኛው ቡድን የሚሰዳቸውን መሳሪያዎች በመመለስ አንተ ከዚህ ተኩሰህ ልኩን በማሳየት እስኪ ያለፉት ሳምንታት አጫውተኝ።
ብዙ ቦታ ላይ ተዋግተናል። ብዙ ምሽግ ሰርቷል። ምሽጉንም በመደምሰስ የተለያዩ ታንኮችም ምናምን ጋር ተገናኝተናል። ታንኮችንም በመምታት አሁን ዙ ታንክ አያቃጥልም፣ ግን ከላይ ያሉትን አዛዦቹንም ዲሽቃዎችንም በመምታት አርቢጂ የያዙትንም በመምታት ያው እየደመሰስን እዚህ ደርሰናል።
ምናልባት ወታደራዊ ሚስጥር ነው የሚቀጥለው ቦታ መዳረሻችሁ፣ ግን እስከ ድረስ መሄድ ሀሳብ አለ?
እኔ እስከ መቀሌ ብገባ ደስተኛ ነኝ። ምክንያቱም እነሱ እስከዚህ መጥተዋል። የጁንታው አመራር ነው እንጂ ሌባ የሆነባቸው ህዝቡ የኛ ህዝብ ነው። እስከ መቀሌ ድረስ ሄደን ህዝባችንን ነፃ ማውጣት አለብን።
እንደው ሳይ ወጣት ነህ፣ በወጣትነት እድሜ ላይ ነው ያለኸውና ይህን ያክል ጀብድ ይህን ያክል ድል ማድረግ ለአንተ ኢትዮጵያ ምንድን ናት? እስኪ
ኢትዮጵያ ለእኔ በቃ ህይወቴ ናት። ነፍሴ እንደ ነፍሴ ነው የማያት። ምክንያቱም ኢትዮጵያ ላይ ሁኜ ካልሆነ ሌላ ሀገር ላይ ኖረህ ሄደህ ብትሄድ ኢትዮጵያዊ ሆነ አያስኖሩህም። በዘርነት ትሰደባለህ። ኢትዮጵያዊ ግን ሆነህ እዚህ ጋር ኮራ ብለህ መኖር ትችላለህ። ኢትዮጵያዊ ነኝ እኔ ብለህ።
ለዚህ እንቅፋት የሆነ ሽብርተኛ ቡድን ደግሞ መጥፋት አለበት።
ስለዚህ እሱን ደግሞ ማጥፋት የኛ ስራ ነው፣ እናጠፋዋለን።
ለእድሜ እኩዮችህ መከላከያን መቀላቀል ኢትዮጵያን ደጀን መሆን ነው፣ ኢትዮጵያን ማዳን ነው። ለእድሜ እኩዮች የምታስተላልፈው መልእክት ምንድን ነው?
እኔ መናገር ፈልገው ለእኔ እኩዮች ቤትም ተቀመክ ውጭም ተቀመክ ሰው በጉንፋን ይሞታል፣ በሌላም ነገር ይቆስላል። ስለዚህ እዚህ ጋር ለሀገሩ መጥቶ ተዋግቶ ጀብድ ሰርቶ አገሩን ነጻ አውጥቶ ቢቆስል ቢሞት ቢሰዋ በክብር ነው የተሰዋ። ምንም የሚያሳፍር ነገር አይደለም። ስለዚህ እኔ ሀገራችንን እንጠብቅ፣ ሀገራችንን እንጠብቅ፣ ግቡ እና ሀገራችንን አብረን እንጠብቅ የሚል አሁን ጁንታ ነው ደምስሰናል። ግን እዚህ ጋር ሲመጣ እየፈረጠጠ ወደ ኋላ የሚሄደው ምንም ጥቅም የለውም። እዚሁ ጋር ወጥረህ ካልተዋጋው ነገም የሀገርህን ጠላት ወጥረን ካልተዋጋን ምንም ይሄ በቃ ጠላት አይጠፋም ማለት ነው። ከውስጣችን ማጥፋት አለብን።
ለኢትዮጵያ ለኢትዮጵያውያን አይደለም፣ ለኢትዮጵያ ለምትወዳት ዋጋ ለምትከፍልላት አገርህ ምን ትላታለህ?
ዛሬም ነገም እኔ ለኢትዮጵያ ለሀገሬ ምርጥ ዋጋ ከፍልላታለሁ። ኢትዮጵያ ለዘላለም ትኖራለች፣ እኛም ለዘላለም እንኖራለን። ህዝቦቿም በእኛ ተከብረው ታፍረው ይኖራሉ።
አመሰግናለሁ።
ምንም ቢሆን ስለ ራስ በራስ አንደበት ከመናገር ይልቅ ሌሎች እማኝ ሲሆኑ መስማት ሳይሻል አይቀርምና በቅርበትም ይሁን በርቀት በክፍሉም ሆነ ከክፍሉ ወይም ከአሃዱ ውጪ ያሉት የመከላከያ አባላት የሚያውቁት ይህንን ይናገሩለታል።
እየተነጋገርን ያለ ነው፣ ቆይታ እያደረግን ያለ ነው የዙ 23ቱ ጌታ የሚል ቅጽል ስለተቀጸለለት ምክትል አስር አለቃ ስንዴው ነው። እሱ የራሱን ነገር ተናገረ፣ ግን ስለሱ ደግሞ የሚናገሩ የስራ ባልደረቦች አሉ።
ታሪኩ ይባላል።
እስኪ ስለ ምክትል አስር አለቃ ስንዴው ንገረኝ።
እሱን የማውቀው እኔ ከዲሽቃና ነበርኩኝ፣ እሱ ደግሞ ዙ ነው። እና በጣም በቃ ጦርነቱ ልክ ውጊያው በመጀመርበት ሰዓት ብዙ ከባድ መሳሪያዎቹ ኢላማ ላይ አይውሉም እና የእሱ ደግሞ በጣም በቃ ምሽጉን በጣም በመደብደብ እና ለእግረኛም ሆነ ለፊት ያለው ወታደር በጣም ሽፋን በመስጠት አንደኛ ልጁ በጣም ደፋር ነው፣ አይፈራም። ጥይት የተተኮሰበት በቃ ምንም አይኑን ጨፍኖ ነው የሚዋጋውና በጣም በቃ እሱ ሲመጣ ነው እና ውጊያው ራሱ ሞራላችን የሚመጣ ከኋላ እሱ ሲሆን እና ሁልጊዜ ልናመሰግነው የሚገባ ልጅ ነው። በጣም ጀግና ነው እና በዚህ አጋጣሚ ላመሰግነው እወዳለሁኝ። እንደሱ አይነት ልጆች አሉ። ሌሎችም እንደዛ አንደኛ ዙ አይበላሽበትም። ሌሎቹ ዙ እየተበላሸ ምን እያሉ ምናምን ነገር ወደ ላይ የሚወጡበት አጋጣሚ አለ። ልክ on time ላይ ነው እሱ መጥቶ ውጊያውን የሚያቀጣጥለው እና በጣም ደስ የሚል ልጅ ነው። ጀግና ነው።
አመሰግናለሁ።
በቅርብ ነው የመጣሁት። ያው የ34ኛ ክፍለ ጦር አባል ነኝ። ሻምበል ኃይሉ ከበደ እባላለሁ። ያው እኔ በነበረው ውጊያ ጋሳይ ላይ ነው ትንሽ ቆስዬ ነበረ። እዛ ላይ ነው እንትን ያልኩት። በጀግንነቱ ያው ጓዶች ሲናገሩ ሰምቼዋለሁ። ጥሩ ልጅ ነው በጣም። ያው ኢትዮጵያ የጀግኖች መሀን አይደለችም በመሰረቱ። ከነሱ ከጀግኖቹ ደግሞ አንዱ እሱ ነው። ነጥብ 14 ወይ ደግሞ ነጥብ 14 ማለት በጣም ወሳኝ መሳሪያ ነው። ይህም ገና ታዳጊ ነው።